ጤና ይስጥልን፣ የከበረ ሰላምታችን እንደዚሁ በያላችሁበት ድረስ። ተወዳጁ ቃል ስፖርት የዜናው ቻናላችን ላይ ናችሁ። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል የምናደርሳችሁ ነው የሚሆነው። ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንደዚሁም ደግሞ like በማድረግ አበረታቱን። የሀሳብ መስጫ ሳጥናችን ክፍት ነው። ውድ ቤተሰቦቻችን፣ በቆይታችን እንደ ሁልጊዜው ዛሬም ሀገራዊ ጉዳዮችን ይዘንላችኋል። ወቅቱ የዝውውር ነው። በሀገር ቤት አዳዲስ ጉዳዮችን እናስደምጣችኋለን። ከባህር ማዶ ወጣ ስንል ዛሬ አብዛኞቹ መረጃችን ዝውውር ላይ ትኩረት ያደረጉ ናቸው። በርከት ያሉ የተጠናቀቁ ዝውውሮች አሉ። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የሚጠበቁ ክለቦች አሉ። ለሊቨርፑል ደጋፊዎች ምላሽ የተገኘ ይመስላል በዝውውር ጉዳይም። ቼልሲም አሁንም እንቅስቃሴ ላይ ነው። በዝውውሩ ያላረፈው ክለብ ነው። ዩናይትድ ቤትም አዲስ ነገር አለን። እንደዚሁም ሲቲ በነ ቶትንሃም ሆትስፐርስ አርሰናልም ዛሬ ትልቅ መረጃ አለ ከዝውውር ጋር በተያያዘ። አርሰናልም ሰሞኑን በጣም የተነቃቀው ቡድን እንደሆነ ይታወቃል። በአጠቃላይ በተወዳጁ እንግሊዝ ፕሪሚየር ሊግ top six የሚባሉት ቡድኖች ዕለታዊ የዝውውርና ዕለታዊ ቡድን ዜናችን ዛሬም ተካቷል። በአውሮፓ ትልልቅ ክለቦችንም ወቅታዊ የዝውውር መረጃን ዛሬም እንደ ሁልጊዜው የምናደርሳችሁ ነው የሚሆነው። ሁሉም ተመርጠው ተመራርጠው ለእናንተ ውድ አድማጮቻችን የተሰናዱትን ስፖርታዊ ፕሮግራማችንን እስከ ፍጻሜው ከተከታተላችሁ የምትወዷቸውና የምትደግፏቸውን ክለቦችና ተጫዋቾች ዕለታዊ መረጃ ታደምጣላችሁ። ቃል ስፖርት የዜናው ቻናል ላይ ናችሁ። በድጋሚ መልካም ቆይታ። Like አርጎ አበረታቱን። ውድ ቤተሰቦቻችን፣ 31 ሺህ subscriber ከልብ እናመሰግናለን። የሀሳብ መስጫ ሳጥናችንንም ሀሳባችሁን ስለምታጋሩን ማለት ነው። ውድ ቤተሰቦቻችን፣ ዛሬም እንደ ሁልጊዜው አጠር አጠር ያሉ ስፖርታዊ መረጃዎቻችንን፣ ሀገራዊ ጉዳዮችን በማድረስ እንጀምር። በትላንትናው ዕለት በሴቶቹም በወንዶቹም በርካታ ዝውውሮች ናቸው የተፈጸሙት። የኢትዮጵያ እግር ኳስ ፌዴሬሽንም እነኝን ዝውውሮች አጽድቋቸዋል። ሳሙኤል አስፊር ውል ያደሰበት ክለብ አርባ ምንጭ ከተማ ሲሆን ያልተጣራ ወርሃዊ ደሞዝ 305,385 ብር ከ61 ሳንቲም ሆኗል። በፍቅረ ማርያም ግርማቸው ውል ያደሰበት ክለብ አርባ ምንጭ ከተማ ነው። ያልተጣራ ወርሃዊ ደሞዝ 90 ሺህ ብር። አካሉ አቶም ውል ያደሰበት ክለብ ለአርባ ምንጭ ከተማ ላይ ነው። ያልተጣራ ወርሃዊ ደሞዝ 305,384 ሆኖ ተመዝግቧል ማለት ነው። ፍጹም ፍትህ አለው ውል ያደሰበት ክለብ ባህር ዳር ከተማ ያልተጣራ ወርሃዊ ደሞዝ 152,587 ብር ሆኗል። ይሄ ነው የማታ የተባለ አንድ ተጫዋች ደግሞ ለባህር ዳር ከተማ ውሉን አድሷል። ያልተጣራ ደሞዝ 36,153 ብር ሆኖ ተመዝግቧል። በሴቶቹም የጸደቀላቸው ክለቦች አሉ። ውላቸውን አድሰው የጸደቀላቸው ቅድስት ዘለቀ ወደ ኢትዮጵያ ንግድ ባንክ አምርታለች። ያልተጣራ ወርሃዊ ደሞዝ 190 ሺህ ብር። ታሪኳ ዶቢሶ ወደ ኢትዮጵያ ንግድ ባንክ ያልተጣራ ወርሃዊ ደሞዝ 180 ሺህ ብር። ሳራ ነብሶ ወደ ኢትዮጵያ ንግድ ባንክ ያልተጣራ ወርሃዊ ደሞዝ 160 ሺህ ብር። ንግስት በቀለ ወደ ኢትዮጵያ ንግድ ባንክ ያልተጣራ ወርሃዊ ደሞዝ 180 ሺህ ብር። መሰረት ወርቅነህ ወደ ኢትዮጵያ ንግድ ባንክ ያልተጣራ ወርሃዊ ደሞዝ 180 ሺህ ብር። መሳይ ተመስገን ውል ያደሰች ናት። ኢትዮጵያ ንግድ ባንክ ያልተጣራ ወርሃዊ ደሞዝ 200 ሺህ ብር። በሴቶቹ ንግድ ባንክ ነበረ ትላንትና ከፍተኛን እንቅስቃሴ ሲያደርግ የነበረው። ትላንት በሀገር ቤት ውላቸውን ያደሱና ዝውውር የፈጸሙም በኢትዮጵያ እግር ኳስ ፌዴሬሽንም የጸደቀላቸው ተጫዋቾች እነኚህ ናቸው። ውድ ቤተሰቦቻችን፣ የሴቶቹን ካነሳን በዛው ኦሎምፒክን እንመልከት። ትላንትና የኦሎምፒክ ውድድር ተካሂዶ ነበረ በሴቶቹ ማለት ነው። በሴቶቹ እግር ኳስ ኦሎምፒክ ሁለተኛ ምድብ ላይ የምትገኘው አሜሪካ አፍሪካዊቷን ሀገር ዛምቢያን 3-0 በሆነ ውጤት አሸንፋለች። ቴርኒ ራንዶም በ17ኛው ደቂቃ እንደዚሁ ማይለር ስዋኖስ 24ኛውና 25ኛው ደቂቃ ላይ ሁለት ግቦችን አስቆጥራ ጨዋታው በመጀመሪያዎቹ 45 በተቆጠረ ግብ የአሜሪካ ሴቶች ቡድን የዛምቢያ አፍሪካዊቷ ተወካይ ሴቶች ብሔራዊ ቡድንን 3-0 በሆነ ውጤት ድል ማድረግ ችሏል። ሌሎች መረጃዎችን እንመልከት ውድ ቤተሰቦቻችን። የቀድሞ ተጫዋች ግራም ሱነስ በእርግጠኝነት የማረጋግጥላችሁ ነገር ጁድ ቤሊንግሃም 2026 ላይ የእንግሊዝ ብሔራዊ ቡድንን በአምበልነት ይመራል። አሁን ካሉት የእንግሊዝ ብሔራዊ ቡድን ተጫዋቾች ብሔራዊ ቡድኑን ለመምራት ብቁ ሰው ብዬ የማምነው እሱን ነው። ስለሆነ በ2026 የእንግሊዝ ብሔራዊ ቡድንን በአምበልነት መምራት የሚገባው ምርጡ ተጫዋች ነው ብሏል። ግን የበርካታ ክለብ ከዋክብቶች ለእንግሊዝ ብሔራዊ ቡድን ይጫወታሉ። እሱ የሪያል ማድሪድ ተጫዋች ነው። ከዛ በተረፈ በፕሪሚየር ሊግ እንኳን የማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ የመሳሰሉ ትልልቅ ክለቦች ከዋክብትን በዛ ይጫወታሉ።
ግን ጁድ ቤሊንግሃም ለእናንተ እውነተኛው ካፒቴን መሆን የሚችለው ሰው ነው ወይ? ግራም ሱነስ ግን እውነተኛው ካፒቴን መሆን የሚችለው ጁድ ቤሊንግሃም ነው ብሏል። ከዣቪ ሲሞንስ ጋር በተያያዘ ልቡ ለእንግሊዝ ፕሪሚየር ሊግ እንዲጫወት ይፈልጋል የተጫዋች፣ ነገር ግን አሁን ላይ የማድረግ እቅድ የለውም ተብሏል። ምንም እንኳን ፍላጎቱ ቢኖረውም ለፕሪሚየር ሊግ ክለቦች መጫወት 2024/25 የውድድር ዓመትን ግን በአርቢ ላይፕዚግ ለመቆየት በጣም ጥሩ ደረጃ ላይ ደርሷል ተብሏል ዝውውሩ። ከዛም በኋላ ለቀጣይ ውድድር ዓመት ለፕሪሚየር ሊግ ራሱን እያዘጋጃል ነው የተባለው። ቅድሚያ የሚሰጠውን በ2025 በተወዳጁ እንግሊዝ ፕሪሚየር ሊግ ራሱን ማግኘት ነው። ለአሁኑ ግን አርቢ ላይፕዚግን የመምረጥ እድሉ ከባየር ሙኒክም እጅግ በጣም የሰፋ ነው ብሏል ፋብሪዚዮ ሮማኖ። ሌላኛው ንጎሎ ካንቴ ክለብ እንዳለው ይታወቃል። ቤልጅየም ውስጥ ሶስተኛ ዲቪዚዮን ላይ የሚጫወት ቨርተን የተባለ አንድ ክለብ አለው። ትላንትና የንጎሎ ካንቴ ክለብ ታዲያ አንድ ተጫዋች አስፈርመዋል። የፖል ላቤሌ ፖግባን ወንድም አስፈርሞታል። ፍሎረንት ፖግባ በትላንትናው ዕለት ለሮያል ቨርተን ፊርማውን አኑሯል። ቤልጅየም ሶስተኛው ዲቪዚዮን ላይ ይገኛል። ይህ ክለብ በባለቤትነት ደግሞ ንጎሎ ካንቴ ያስተዳድረዋል። ከካሪም አድሚ እና ከዩቬንቱስ ጋር በተያያዘ አሁን የወጡ መረጃዎች እንደሚያመለክቱት ከሆነ በተለይም ራሱ ፋብሪዚዮ ሮማኖ የመረጃው ባለቤት ነው። በሁለቱ ክለቦች መካከል የሚደረገው ድርድር በጥሩ ሁኔታ እየሄደ ነው። ዩቬንቱሶች የመጀመሪያ የዝውውር ጥያቄም ለቦሩሲያ ዶርትመንድ አቅርበዋል። የቦሩሲያ ዶርትመንድ ምላሽ እየተጠበቀ ይገኛል። ይህ ተጫዋች የማይነካ ነው ቢሉም ግን ጠቀም ያለ ገንዘብ ከመጣላቸው ሊሸጡት እቅድ እንዳለ ይታወቃል። በቦሩሲያ ዶርትመንድ በኩል አሁን ዩቬንቱሶች በአዲሱ አሰልጣኝ ቲያጎ ሞታ እየተመሩ ቡድኑን በአዲስ መልክ ሲያዋቅሩም የቦሩሲያ ዶርትመንዱ ካሪም አድሚ ደግሞ ዋነኛው እጩ ሆኗል። ድርድሮቹ ቀጥለዋል። የቦሩሲያ ዶርትመንድ ምላሽ ይጠበቃል። አልሂላል የተሻለ የዝውውር ሂሳብ ለባርሴሎና አቅርቧል። ቪተር ሮኬን ለማስፈረም ማለት ነው። የሳውዲ ሚዲያዎችን አረጋግጦታል። ፋብሪዚዮ ሮማኖን በዝርዝር ውስጥ ይዞት ወጥቷል ይህንን መረጃ። ታዲያ ቪክተር ሮኬና በባርሴሎና መካከል አሁን ውሳኔዎች ይጠበቃሉ። ባርሴሎናዎች ተጫዋቹን ለመሸጥ ፈቃደኛ ናቸው። በተለይም financial fair play ህጉን ለማክበርና የሚፈልጓቸውን እነ ኒኮ ዊሊያምስን ለማምጣት እንደ ጥሩ አጋጣሚ ይጠቀሙታል ተብሎ ነው የሚጠበቅ። ነገር ግን ሁሉም ነገር የሚወሰነው በቪክተር ሮኬ ፍላጎት ላይ ተመስርቶ ነው። ተጫዋቹ በተለይም ወደ ሳውዲ አረቢያ ሊግ ያመራል ወይ፣ ፍላጎት አለው ወይ የሚለው ላይ ከተመሰረተ በኋላ መሄድ ፈቃደኛ ከሆነ ባርሴሎናም ለአልሂላል ቪክተር ሮኬ ለመሸጥ ክፍት ናቸው ተብሏል። የኦሎምፒክ ማርሴም አስደናቂ ጉዞ እንደቀጠለ ነው። በተለይም በአዲሱ አሰልጣኝ ሮቤርቶ ዴዘርቢ ስር ከገቡ በኋላ አስደናቂ ዝውውሮችን እየፈጸሙ ነው። አሁን ደግሞ ኪሊያን ሳልዲንን ለማስፈረም ጥረት እያደረጉ ነው ተብሏል። ተጫዋቹ በሮቤርቶ ዲዘርቢ በጣም የሚደነቅ ተጫዋች ሆኗል። ይህን ተጫዋች ለማስፈረምም ኦሎምፒክ ማርሴዎች ጥረት እያደረጉ ነው ተብሏል። ሜሰን ግሪንውድን እንዳስፈረሙ ይታወቃል። ከዛ ውጪም ሆይበርግን አስፈርመውታል። አሁን ደግሞ ሌሎች ተጫዋቾችን በማስፈረም ላይ ነው። ከአርሰናልም ኤዲ ንኬቲያ ለመግዛት ድርድር ላይ እንደሆነ ይታወቃል። ቡድኑ በጣም እየተጠናከረ ነው። ምናልባትም ኪሊያን ምባፔን ያጣው ፓሪስ ሰን ጀርሜንን ለመገዳደር በጣም የተቃረበው ክለብ ሆኗል። በዝውውር መስኮቱ ከሚፈጽማቸው ዝውውሮች አንጻር አርተም ዱቪክም በስተመጨረሻም ለሮማ ፍቃዱን ሰጥቷል። አትሌቲኮ ማድሪድ ጋር ድርድሮች ሰሞኑ ሲደረጉ እንደነበረ ይታወቃል። ግን ከስምምነት አልተደረሰም ነበር። ሮማዎች ፕሮፖዛላቸውን ካቀረቡ በኋላ ይህን ዝውውር ከአትሌቲኮ ማድሪድ ለመጥለፍ ያደረጉት ጥረት እየተሳካ ያለ ይመስላል። ተጫዋቹን ፍቃድ ሰጥቷል። በሮማና በጄሮና መካከልም ድርድሩ እንደቀጠለ ነው። ሮማዎች ይህን ተጫዋች ዝውውር ለመፈጸም አጥብቀው እየሰሩ ነው ተብሏል። በጣም የተሻለውም ደረጃ ላይ ደርሰዋል አርተም ዱቪክን ለማስፈረም። ሌላው ከዝውውር ጋር በተያያዘ አሌሳንድሮ ባስቶኒ ኤጀንቶሊኒቲ አንድ ሀሳብ አጋርቷል። ማንቸስተር ሲቲዎች ባለፈው ክረምት ላይ ባስቶኒን ለማስፈረም እጅግ በጣም ጥረት አድርገው ነበረ። ዘንድሮ በቅርብ ጊዜ ደግሞ ሪያል ማድሪዶች ነበሩ የጠየቁን ብሏል። ነገር ግን ኢንተር ሚላን ትልልቅ ዋንጫዎችን ማሸነፍ ይፈልጋል። ለዛም ትልልቅ ዋንጫ ባስቶኒን መጠበቅ ይፈልጋልና ተጫዋቹ አሁንም በትልቅ ደረጃ በኢንተር መጫወትን ይመርጣል ብሏል። መረጃው የስካይ ኢታሊያን ነው። አንድ ግን ያልተዘመረለት የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኔ የተመለከተ አንድ መረጃ እናደርሳችሁ። ብዙም አልተዘመረለትም፣ ግን በጣም አስደናቂ ቁጥር ያለው አሰልጣኝ ነው። 2002 ላይ አትሌቲኮ ማድሪዶች ዳግም ወደ ፕሪሚየር ሊጉ ወደ ላሊጋው ካደጉ በኋላ ትልቁ ደረጃ ሰንጠረዣቸው አራተኛ ነው። ከዛ በኋላ 12ኛ ደግሞ ዝቅተኛው ነው። በትልቅ ደረጃ ጨርሶ አያውቁም ከአራተኝነት በዘለለ ማለት ነው። ከዛ በኋላ 2011 ላይ ዲያጎ ሲሞኔን ከቀጠሩ በኋላ ግን ከሶስተኛ ደረጃ ፈቅ ብለው አያውቁም። በሳቸው ዘመን ሁለት ጊዜ አንደኛ ወጥቶ የላሊጋውን ዋንጫ አሳክተዋል። ከዛ ውጭ ደግሞ ሁለት ጊዜ ሁለተኛ ወጥተዋል። የተቀሩትን ዓመታት በሙሉ ሶስተኛ ነው ያጠናቀቁት። ዘንድሮም ፕሪሚየር ሊጉን ለአውሮፓ ሻምፒዮንስ ሊግ እንዳበቁት ይታወቃል። የአውሮፓ ሻምፒዮንስ ሊግን ሁለት ጊዜም ለፍጻሜ ደርሶ ነበር። ግን ብዙም የተዘመረላቸው አሰልጣኝ ባይሆኑም በአውሮፓ ውስጥ ግን ውዱ ተከፋይ ዲያጎ ሲሞኔ ናቸው። በዘንድሮ የውድድር ዓመትም በትልቅ ደረጃ ቡድንን እያጠናከርኩ ነው ብለዋል። ዘንድሮ ዓላማችን በላሊጋውም በአውሮፓ ሻምፒዮንስ ሊግም ክብሮችን መቀናጀት ነው ብለዋል ዲያጎ ሲሞኔ። ከተፎካካሪ ክለቦች በተለይም ከከተማ ተቀናቃኛቸው ሪያል ማድሪድ እና ባርሴሎና ከባድ ፈተና እንዳለ አውቃለሁ የሚሉት ዲያጎ ሲሞኔ ነገር ግን ለዛም የሆነ ቡድን እያዘጋጀን ነው ሲሉ ተደምጠዋል። ዘንድሮ ግን ሪያል ማድሪድ በጣም የሚያስፈራው ቡድን ይመስላል። ሪያል ማድሪድ በሚቀጥለው የውድድር ዓመት በሰባት ውድድሮች ይሳተፋል። ምናልባትም ሰባቱንም እስከ ፍጻሜ ከደረሰ 82 ጨዋታዎችን በአንድ calendar ስር ለማድረግ ይገደዳል። እጅግ በጣም አድካሚ ጉዞ ነው የሚሆነው። የአውሮፓ ሻምፒዮንስ ሊግ፣ ላሊጋ፣ የአውሮፓ ሱፐር ካፕ፣ ኮንፌዴሬሽን ካፕ፣ የስፔን ሱፐር ካፕ፣ የስፔን ኮፓ ዴልሬ ዋንጫ እንደዚሁም የዓለም ክለቦች ዋንጫ ሪያል ማድሪድ ሊያሳካቸው በቀጣይ ውድድር ዓመት የሚፋለምባቸው ነው። በእነኚህ ውድድሮች በሙሉ እስከ ፍጻሜው ከደረሰ 82 ጨዋታዎችን ያደርጋልና ምናልባትም ይህ ነገር ግን ኬቨን ደብሮይና እንዳለው ሰዎች ሮቦት ካልሆኑ በስተቀር በአንድ season ከ50 በላይ ጨዋታዎችን ለማድረግ ይቸገራሉ ማለቱ ይታወቃል። ሪያል ማድሪድ ግን 82 ጨዋታዎች ከፊቱ እየጠበቁት ነው። ሉዊስ ካስትሮ ክርስቲያኖ ሮናልዶን በተመለከተ በነሐሴ ወር መጀመሪያ ላይ የአልናስርን ልምምድ ይቀላቀላል ብሏል። ጥቂት ቀናት ነው የቀሩት፣ almost አንድ ሳምንት በታች የቀረው ነው። ስለሆነም ከፖርቹጋል ብሔራዊ ቡድን ጋር በአውሮፓ ዋንጫ እንደነበረ ይታወቃል። አሁን እረፍት ላይ ነበር። በአንድ ሳምንት ጊዜ ውስጥ ወደ አልናስር ተመልሶ የልምምድ ቡድኑን ይቀላቀላል ብለዋል። ባርሴሎናም ትላንት በዝግ ስቴዲየም የአቋም መፈተሻ ጨዋታውን አድርጎ ነበረ። ኦሎትን የተባለ አንድ ቡድንን ገጥሞ ነበር። ጨዋታውን በዝግ ስቴዲየም 1-0 ሲያሸንፍ ፓው ቶሬስ 47ኛው ደቂቃ ላይ የባርሴሎናን ብቸኛ የማሸነፊያ ግብ በትላንትናው ዕለት አስቆጥሯል። ኦሎምፒክ ማርሴ ቫልቲን ካርቦኒን ለማስፈረም በድርድር ላይ ናቸው ተብሏል። ማርሴዎች ለዚህ ተጫዋች ለኢንተር ሚላን ያቀረቡት proposal ግን የውሰት ውል ነው። ምናልባትም በተጫዋቹ አቋም ደስተኛ ከሆኑ 36 ሚሊዮን ዩሮ በኢንተር ሚላን የተለጠፈበትም ሊከፍሉ እቅድ አላቸው ተብሏል። ኦሎምፒክ ማርሴ ቫለንቲን ካርቦኒን ለማስፈረም ግን ድርድሩን አጥብቀው እየሰሩ ነው ተብሏል። ከፓሪሰን ጀርሜን ጋር በተያያዘም ፓሪሰን ጀርሜን የጆዋ ኔቬዝን ስምምነት ለመጨረስ እጅጉን በጣም ተቃርበዋል። አዲስ መልክ ውይይት ተደርጓል በትላንትናው ዕለት። ውይይቱ ደግሞ 70 ሚሊዮን ፓውንድ ሲደመር ሬናቶ ሳንቼዝ የዝውውሩ አካል ሆኖ ዝውውሩ እንዲፈጸም በሁለቱ ክለቦች መካከል ድርድሮቹ ቀጥሏል የተባለው የዝውውር ሂሳቡ ብቻውን በቂ አይደለም ተብሎ ታምኗል። በቤኔፊካ በኩል ሲጠበቅ የነበረው 120 ሚሊዮን ፓውንድ አካባቢ ነው። ነገር ግን በ70 ሚሊዮን ፓውንድ ሲደመር ሬናቶ ሳንቼዝ በትላንትናው ዕለት ሌላኛው የድርድሩ አካል ሆኖ ቀርቧል። ተጫዋቹ አስቀድሞ ለፓሪሰን ጀርሜን ለመጫወት ፍቃድ እንደሰጠና ማንቸስተር ዩናይትዶች በራሳቸው ማኑኤል ኡጋርቴን ለማግኘት ይህ ዝውውር እስኪፈጸም በጉጉት እየጠበቁ እንደሆነም ይታወቃል። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ጋር የተያዙ ወቅታዊ መረጃዎችን፣ በተለይም ዕለታዊ የቡድን ዜናና ወቅቱ የዝውውር ስለሆነ ከዝውውር ጋር የተያዙ መረጃዎችን የምናደርስበት ክፍለ ጊዜ ላይ ነን። Like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። የለንደኑ ከንቲባ ሳዲቅ ካህን ፕሪሚየር ሊጉም ቀጣይ ጨዋታዎቹን በአሜሪካ እንዲያደርግ ጥያቄ አቅርበዋል። ነገር ግን እስካሁን የፕሪሚየር ሊጉ አስተዳደር ሪቻርድ ማስተርስ ከዚህ በፊት እንደተናገሩትም ይህንን የሊግ ጨዋታዎች ከእንግሊዝ ውጭ ለማድረግ እቅድ ላይ አይደለንም። ስለሆነም ምንም አይነት ጨዋታዎች በዚህኛው calendar ዓመት ማለት ነው ወደ ውጭ ወጥተው እንደማይደረጉ አረጋግጧል ማለት ነው። ቀጣይ ግን ሊታሰብበት የሚችል ነገር ነው። የበርንማውዙ ባለቤት በዜግነት አሜሪካዊ ቢሆኑም ነገር ግን አንድም የፕሪሚየር ሊግ ጨዋታ አሜሪካ ላይ እንዲደረግ ወይም ሀገሬ ላይ እንዲደረግ አልፈቅድም፣ ምክንያቱም ጨዋታው የእንግሊዝ ፕሪሚየር ሊግ ነው፣ ስለሆነ መደረግ ያለበት እዛው እንግሊዝ ውስጥ ነው ማለታቸው ይታወቃል። የለንደን ከንቲባ ሳዲቅ ካህንም ግን ጨዋታዎቹ በአሜሪካ መደረግ አለባቸው እያለ ነው። ምናልባትም እንደዚህ አይነት ጫናዎች በጊዜ ሂደት ፕሪሚየር ሊጉ በአሜሪካ እንዲደረግ ሊያደርገው ይችላል የሚሉ ምልከታዎች እየወጡ ነው። ግን ምን ያህል ትስማማላችሁ? ክለባችሁም እነኛን ያህል ኪሎ ሜትሮች አቋርጦ ጨዋታን ለማድረግ ወደ ተለያዩ አህጉራት ማምራቱን ትደግፋላችሁ? የሀሳብ መስጫ ሳጥናችን ላይ ያጋሩን። ካልቪን ፊሊፕስ አሁንም በኤቨርተን ራዳር ውስጥ ያለ ተጫዋች ነው። ሲቲ በቋሚነት መሸጥ ይፈልጋል ተጫዋቹን። በተቃራኒው ካልቪን ፊሊፕስን ግን በኤቨርተን በኩል እንግዲህ በኢላማቸው ውስጥ ያለው በውሰት ውል ነው። ከዚህ በፊት ለዌስትሃም ዩናይትድ በውሰት ተጫውቶ ነበር፣ ግን እንደተጠበቀው አልሆነም። አሁንም ሲቲ ዋና ገዢ ክለቦችን እያፈላለገ ነው። ምናልባትም ገዢ ካጣ የዌስትሃምን ጥያቄ ሊመለከቱ ይችላል ተብሎ ይጠበቃል። ጀስፐር ሌንድስትሮም በትላንትናው ዕለት የሕክምና ምርመራውን አጠናቋል። በዛሬውም ዕለት አዲሱ የኤቨርተን ተጫዋች ሆኖ ከናፖሊ 100% ዝውውሩን መፈጸሙን ዛሬ ኤቨርተኖች ምሳ ሰዓት አካባቢ ይፋ ያደርጉታል ተብሏል። ጀስፐር ሌንድስትሮም ግን የሕክምና ምርመራውን 100% አጠናቆ አዲሱ የኤቨርተን ተጫዋች ሆኗል። አስቶን ቪላ ጆዋ ፌሊክስን ለማስፈረም እንቅስቃሴ ጀምሯል። ከአትሌቲኮ ማድሪድ ጋርም ንግግሮችን ጀምሯል። የአስቶን ቪላ ባለቤቶች ኡናይ ኤምሬን ለማስደሰት ይህን ዝውውር ለመፈጸም ቆርጠው ተነስተዋል የተባለው ንግግሮች ተጀምሯል። አሁን ግን ከ50 ሚሊዮን ፓውንድን በላይ ይገመታል የተጫዋች ጆዋን ፌሊክስ። በቀጣይ አትሌቲኮ ማድሪድ ለተጫዋቹ ምላሽ ይሰጣል ተብሎ ይጠበቃል። በዚህ ዝውውር ላይ ዌስትሃም ጆዋን ዱራንን ለማስፈረም ከ30 ሚሊዮን ፓውንድ በላይ አሻሽለው 32 ሚሊዮን ፓውንድ እና ወጣቱን ተጫዋች ሊዊስ ኦርዴ ፎርድን ቢያቀርቡም ነገር ግን እስካሁን ምላሽ አልተሰጣቸውም። አስቶን ቪላዎች ለተጫዋቹ 40 ሚሊየን ፓውንድ አቅርበው እንደነበረ ይታወቃል። ለቼልሲም ጭምር ተጫዋቹን ለመሸጥ ያቀዱት 40 ሚሊዮን ፓውንድ ነበረ። ቼልሲ ከዚህ ዝውውር ራሱን አገለለ እንጂ። ለማንኛውም አስቶን ቪላዎች ለኮሎምቢያዊው አጥቂ ያቀረቡት 40 ሚሊዮን ፓውንድን በተመለከተ በዌስትሃም ዩናይትድ እና በአስቶን ቪላ መካከል አሁንም ድርድሮቹ ቀጥለዋል። ስለሆነም ይህ ተጫዋችም በተለይ መሸጡ ጆዋ ፌሊክስን መምጣት ሊያፈጥነው ይችላልና በቀጣይ የሚጠበቀው ዝውውር ነው። በአርሰናልም በቼልሲም በዩናይትድም ስሙ በስፋት ሲያዝ ነበር። ቲም ቶክ ግን አንድ መረጃን ይዞ ወጥቷል። ከኢቫን ቶኒ ጋር በተያያዘ ከጨዋታ ጊዜና እንደዚሁም ደግሞ በቂ የመሰለፍ እድሎችን ከማግኘትም በተሻለ ደግሞ ጥሩ ጊዜን ለማሳለፍ ጫና የሌለበት ቡድንን ሊመርጥ ይችላል እየተባለ ነውና ምናልባትም የአንጌ ፖስቴኮግሉ ቶትናም የመጀመሪያ ምርጫው ሊሆን ይችላል እየተባለ ነው። ቶትናሞች ግን በብሬንትፎርድ የቀረበውን የተጫዋቹን ማፍረሻ 60 ሚሊዮን ፓውንድ የመክፈል አሁንም ምንም አይነት ፍላጎት የላቸውም ተብሏል። ከፔፕ ጋርዲዮላ ጋር በተያያዘም አሁንም ቆይታቸው ያልተረጋገጠ ነው። ፔፕ ጋርዲዮላ የሚሆን ማይክል አርቴታ በክለቡ ደስተኛ ነን ቢሉም እስካሁን ኮንትራታቸውን አላደሱም። ትላንትናም በዚህ ላይ ጋዜጣዊ መግለጫ ሲሰጡ ምላሽ ለመስጠት አልወደዱም። ስራን የምትወድ ከሆነ ለምን ታቆማለህ ብለው ብቻ ነው የጠየቁት። የሲቲ አሰልጣኝነት ስራውን ያቆማሉ ተብሎ ሲጠየቁ ክለቡ ሲያስፈርመኝ እንደነበረው አሁንም ከማንቸስተር ሲቲ ጋር በመስራት ደስተኛ ነኝ፣ አሁን ላይ የሲቲ አሰልጣኝ ነኝ፣ ቀጣይ አብረን የምናየው ይሆናል ብለዋል። እስካሁን ኮንትራታቸውን አልፈረሙም ወይም በኮንትራታቸው ጉዳይ ላይ በሾልኮም የወጣ መረጃም የለም፣ አዲስ ነገርም የለም እስካሁን። ልክ እንደሳቸው ሁሉም የአርሰናሉ አሰልጣኝ ማይክል አርቴታም እስካሁን በቆይታ ጉዳይ ላይ የተባለ ነገር የለም። ግን በ rumor ደረጃ ቢያንስ ሚኬል አርቴታ በቡድኑ እንደሚቆይና ውዱ የፕሪሚየር ሊግ ተከፋይ እንደሚሆን መረጃዎች አሉ። የፔፕ ጋርዲዮላ ግን ሊገኝ አልቻለም። በትላንትናውም ጋዜጣዊ መግለጫ ላይ ጋዜጠኞች ቢጠይቁትም ልክ ያኔ ሲቲ ስፈርም እንደነበረው ነው፣ አሁንም ከሲቲ ጋር በመስራቴ ደስታው የሚሰማኝ ብለዋል። ኢስታቪዮ ዊሊያም ንብረትነቱ የቼልሲ ግን በውሰት ለፓልሜራስ እዛው እየተጫወተ ይገኛል። ጉዳት አስተናግዶ እንደነበረ ይታወቃል። ሰሞኑን አሁን መደበኛ ልምምዱን አጠናክሮ ቀጥሏል። ስለሆነም ከጉዳቱ ሙሉ ለሙሉ ማገገሙ ተዘግቧል። ለቼልሲ ጥሩ የሚባለው ዜና ነው። ትላንትና እንደ መረጃ አድርሰናችሁ ነበረ። በተለይም ቼልሲ አይቮሪ ኮስቶን የቀኝ መስመር ተከላካይ ጓሊ ዱዋን አስፈረመ የሚል መረጃ ዛሬ በስፋት እየወጣ ይገኛል። ነገር ግን መረጃው ውድ ቤተሰቦቻችን በእንደዛ አይነት መንገድ ሳይሆን ቼልሲ አይደለም ተጫዋቹን ያስፈረመው፣ ከሬንስ ተጫዋቹን ያስፈረመው ስትራስቡርግ ነው። ስትራስቡርግ ያለ ቼልሲ ጣልቃ ገብነት ነው ይህንን ተጫዋች ያስፈረመው በ6 ሚሊዮን ፓውንድ እና የተለያዩ መረጃዎች ይህንን መረጃ በተቃራኒው ሲያወጡት ነበር። ለማንኛውም ቼልሲ አይደለም ያስፈረመው ተጫዋቹን የቼልሲ እህት ክለብ ስትራስቡርግ ነው ያስፈረመው። ምናልባት ቼልሲ ከፈለገው ግን ተጫዋቹን በውሰት የመውሰድ መብት እንዳለው ይታወቃል። ሌላኛው ኖኒ ማዱኬም ስለ ኤንዞ ፈርናንዴዝ ሀሳቡን አጋርቷል። ያው ኤንዞ ፈርናንዴዝ ሰሞኑን ትልቅ ቀውስ ውስጥ እንዳለ ይታወቃል። በተለይም ከዘረኝነት ስድብ ጋር በተያያዘ ማለት ነው። በማህበራዊ ትስስር ገጹ ያንን ቪዲዮ ከለቀቀ በኋላ ትልቅ መነጋገሪያ ርዕሰ ጉዳይ እንደነበረ ይታወቃል። የቼልሲ ተጫዋቾች በጉዳዩ ላይ ብዙ ቅሬታ አቅርበዋል። የቼልሲም ቡድን አባላት ለሁለት የተከፈሉበት ነበረ። ኖኒ ማዱዌኬ ያው እሱም ጥቁር ተጫዋች እንደሆነ ይታወቃል። ምናልባት ይቃወመዋል ተብሎ ሲጠበቅ ነበር። ግን ኖኒ ማዱዌኬ ቼልሲ ከኤንዞ ፈርናንዴዝ መመለስ ጋር ተያይዞ ከተናገረው ጋር በወጣው መረጃ መሰረት ይህ በእኛና በተጫዋቹ መካከል ያለ ነገር ነው። ኤንዞ ተመልሶ ቡድኑ ይቀላቀላል፣ እናም ሁሉም ነገር መልካም ይሆናል ሲል ተደምጧል። እስካሁን የቼልሲም ይሁን የፊፋ ምላሽ እየተጠበቀ ይገኛል። መልስ አልሰጡበትም። ሁለቱም ምርመራ እንደጀመሩ ይታወቃል። ቼልሲም ፊፋም በተጫዋቹ ጉዳይ ላይ ምርመራ ከፍተው እየሰሩ እንደሆነ ይታወቃል። ኤሲ ሚላኖች አዲስ የዝውውር ጥያቄ ለቼልሲ አቅርበዋል። ይህም አርማንድ ቦርሃምን ለማስፈረም ነው። ተጫዋቹ ምንም እንኳን ለቅድመ ውድድር ዝግጅት ከቼልሲ ጋር ወደ አሜሪካን ቢያመራም ተጫዋቹ ግን ጥሩ የዝውውር ሂሳብ ከቀረበ ቼልሲ እንደሚለቅ ይታወቃል። ኤሲ ሚላኖች አዲስ የዝውውር ጥያቄ አቅርበዋል። ይህ ተጫዋች በፕሪሚየር ሊጉ ደግሞ በኤቨርተን በጥብቅ እየተፈለገ እንደሆነ ይታወቃል። ግን ኤሲ ሚላኖች በጣም የተሻለው እንቅስቃሴ እያደረጉ ያሉ ክለብ ናቸው። ቼልሲዎችም ጥሩ ገንዘብ ከሆነ ከኤሲ ሚላን የቀረበው ለመሸጥ ክፍት ናቸው ተብሏል። ለቼልሲ ደጋፊዎች ምናልባት እንደ መረጃ ያገለግል ከሆነ ቅዳሜ ምሽት በኢትዮጵያን አቆጣጠር ምሽት 5 ሰዓት ሲል ቼልሲ ከሴልቲክ የጨዋታ ቦታ ኖርት ዳም ስቴዲየም ላይ ጨዋታቸውን የሚያደርጉ ይሆናል። የቅድመ ውድድር ዝግጅት የመጀመሪያ ጨዋታውን ቼልሲ 2-2 በሆነ ውጤት እንዳጠናቀቀ ይታወቃል። አርኔ ስሎት ሰፋ ያለ ምላሽ ሰጥተዋል በጋዜጣዊ መግለጫ ላይ። በተለይም በርካታ የሊቨርፑል ደጋፊዎች የሚጠብቁት የዝውውር ጋር በተያያዘ ጋዜጣዊ መግለጫቸው ነው። ጥሩ ቡድን አለን፣ ግን ምንም ተጫዋች ካላስፈረምን ሁላችንም ይገርመናል። ተጫዋች እስኪመለሱ ድረስ ግን ብቻ ነው የምንጠብቀው ብለዋል። ያው ጥቂት ጊዜ ይቀራል አብዛኛው ተጫዋቾች squad ኡ እስኪመለስና ካላስፈረምን ግን ያለን ቡድን በቂ ነው የሚል ምላሽ በገደምዳሜው ሰጥተዋልና ምናልባት የሊቨርፑል ደጋፊዎች የማይወዱት መረጃ ይመስላል። ሊቨርፑል በዚህ ክረምት ተጫዋች ስለማስፈረሙም አርኔ ስሎት በራሳቸው እርግጠኛ አይደሉም። ከጋዜጣዊ መግለጫቸው እንደምንረዳው ያለን ቡድን እስኪመለስ እንጠብቃለን አንድ ያሉት ነገር፣ ሁለተኛ ነገር ደግሞ ያሉን ተጫዋቾች በራሳቸው በጣም ጥራት አላቸው፣ ባናስፈርምም ባለን ቡድን መወዳደር እንችላለን ብለዋልና አሁን በትክክል ክሎፕ ለምን ቡድኑን እንደለቀቁ ፍንጭ እያገኘን ይመስላል። አርኔ ስሎት አዳዲስ ተጫዋች ለማምጣት እኛ ጋር መስፈርቶች በጣም ከፍተኛ ናቸው። በጣም ጥሩ የሆነ ቡድን ከተረከብክ ከፍ ያለ ተጫዋች ማግኘት ቀላል አይደለም። ሪቻርድን በዚህ ላይ ጠንክሮ እየሰራ ነው ብሏል። ምላሹን ለሊቨርፑል ደጋፊዎች እንተው። አሁን ገበያው ላይ ካሉ ተጫዋቾች ለሊቨርፑል የሚመጥን ተጫዋች የለም ወይም? እናንተ የሀሳብ መስጫ ሳጥናችን ላይ ያጋሩን። በርካቶች ግን በዚህ የአርኔ ስሎት ሀሳብ አይስማሙም። አሁን ገበያው ላይ ለሊቨርፑል የሚመጥን ተጫዋች የለም በሚለው ላይ ማለት ነው። እና አርሰናል ተጫዋች አስፈርሟል ሪካርዶ ካላፊዮሪን። ዩናይትድ ሁለት ተጫዋቾችን አምጥቷል፣ ጆሽዋ ዚርክዚ እና ሌኒ ዮሮን። ሪያል ማድሪድ ኪሊያን ምባፔን አስፈርመዋል። ቼልሲ በርካታ ተጫዋቾችን አስፈርሟል፣ ምንም ጥያቄ የለውም። እነ ዲውስበሪ ሃልን አምጥቷል። እነ ጉዬን አምጥቷል። ከባርሴሎና በአጥቂ መስመር ላይ በርካታ ተጫዋቾችን አምጥቷል። ግብ ጠባቂ ለማምጣት ጥረት እያደረገ እንደሆነ ይታወቃል። ሲቲ ሳቪኒዮን አስፈርመዋል። እነ ቶትናምም ጃፓናዊ ተጫዋች ለማስፈረም ከጫፍ ደርሰዋልና በአጠቃላይ ብቸኛውም ክለብ ነው እና የሚመጥነን ተጫዋች እየፈለግን ነው ብለዋል። ለማንኛውም የሊቨርፑል ደጋፊዎች ግን ምን ያህል በዚህ ሀሳብ ተስማማላችሁ? አሁን ገበያው ላይ ለሊቨርፑል የሚመጥን ተጫዋች ማግኘት ከባድ ነው በሚለው ጉዳይ ላይ እሳቸው ግን ይሄንን አጋርተዋል። ሪቻርድ ሂውዝ እንደተናገረው ነው ብለዋል። በትሬንት አሌክሳንደር ኮንትራት ሁኔታ አሁን ስለ ግል ጉዳዮች ልናወራ አንችልም ሲሉ ተደምጠዋል። ከጉዳት ጋር በተያያዘ ስለ ሮበርትሰን ምላሽ ሰጥተዋል። እስካሁን ድረስ ሙሉ ለሙሉ ብቁ አይደለም፣ ግን በቅድመ ውድድር ዘመኑ መጨረሻ ምናልባት ከቅድመ ውድድር የቡድን ጋር እንደገና ልናየው እንችላለን። አሁን ባለው ሁኔታ ግን ለቅድመ ውድድር ዝግጅት አይደርስም ብለዋል። ከዛ በኋላ ግን በቅድመ ውድድሩ መጠናቀቂያ አካባቢ ላይ ወደ ቡድኑ ሊመለስ ይችላል ብለዋል። ከርቲስ ጆንስም በጋዜጣዊ መግለጫ ላይ አብሯቸው የነበረው እሱ ነበረ። ስለ አርኔ ስሎት ሀሳቡን አጋርቷል። ትልቅ ሰው ነው፣ ሁልጊዜ በፊቱ ላይ ፈገግታ አለ። ስለ ማንኛውም ነገር ለመጠየቅ ወደሱ መቅረብ ይቻላል ብሏል። ስለ አርኔ ስሎት በጣም አስገራሚ ነው፣ ለእኔ በሚስማማኝ ጨዋታ ካገኟቸው በጣም ምርጡ አሰልጣኝ ነው ብሏል። ከርቲስ ጆንስ መሻሻል አለብኝም ብሏል። በግሉ ተጨማሪ ጎሎችን ማስቆጠር አለብኝ፣ የበለጠ ማገዝና ወጥ የሆነ ጨዋታን መንገድ መፈለግ አለብኝ፣ ቡድኔን ከዚህ በላይ ማገልገል ይኖርብኛል ብሏል። ኳስን መስርቶ የሚጫወት ቡድን ለእኔም ማጫወት በጣም ይመቸኛልና ምቾት ያለው ቡድን እንገነባለን። ከኋላ ጀምሮ ኳስን የሚጫወት ቡድንም በአርኔ ስሎት ስር ጠብቁ ብሏል። ከርቲስ ጆንስ ስለ አማካኝ ስፍራ ተጫዋቾችም ሀሳቡን አጋርቷል። በተለይም የክሎፕ አማካዮች በዲሲፕሊን የተካኑና ሯጭ ናቸው፣ የአርኔም አማካዮች ግን የቡድኑ ልብ ይሆናሉ ብሏል። ኳስ በመያዝና በማስጨነቅ ቡድኖችን እንድናፈራረስ አርኔ ስሎት ይፈልጋል ብሏል። ቀጣይ በዚህ መንገድ እንጫወታለን ብሏል። የሊቨርፑል ምክትል አሰልጣኝ ሆኖ በቅርቡ የተሾመው ጆን ሄቴንጋ በአሜሪካ የቅድመ ውድድር ዓመት ዝግጅት እያካሄደ ያለውን የሊቨርፑል ስብስብን በትላንትናው ዕለት እንደዚሁ መቀላቀል ችሏል። ከዲያጎ ጆታ ጋርም በተያያዘ አርኔ ስሎት ዲዮጎ ጆታ ለቅድመ ውድድር ዘመን በአሜሪካ የሚገኘውን ቡድናቸውን እንደተቀላቀለ እንደዚሁ አረጋግጧል ማለት ነው። በአጠቃላይ የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ለማስፈረም ትክክለኛውን ተጫዋች ይጠብቃል። በዝውውር መስኮቱ እስካሁን ገና ነው፣ ብዙ ነገር ሊፈጸም ይችላል። የሊቨርፑል ደረጃ ትልቅ ነው፣ ጥራት ያለው ተጫዋች ያስፈልገናል። አሁንም በጣም ጥሩ ቡድን ያለን፣ በቀጣይ የምናለመውን ነገር ለማሳካት ተጫዋች ባናስፈርምም በቂ ስብስብ አለን የሚለው ግን ትልቁ ርዕሰ ጉዳይ ነው በሰጡት ጋዜጣዊ መግለጫ ላይ። ሌላኛው የሊቨርፑል ባለቤቶች ክለብ ሊገዙ እንደነበረ ሰሞኑን አደርሰናችሁ ነበር። ከሳምንት በፊት በሊቨርፑል ባለቤትነት ሊያዝ የነበረው ክለብ አሁን ሊፈርስ መሆኑ ተዘግቧል። የሊቨርፑል ባለቤቶች በተለይም የፈረንሳይ ሁለተኛ ሊግ ላይ የሚሳተፈውን ቦርዶ ለመግዛት እቅድ ነበራቸው። ቦርዶ ግን ከፋይናንስ ጋር በተያያዘ ውሉን እንደማያድስ ወይም ፈቃዱን ማደስ እንደማይፈልግና ለፈረንሳይ እግር ኳስ ማህበርም እንግዲህ ክለቡ ሊፈርስ መሆኑ አሳውቀዋል። የስድስት ጊዜ ፍራንስ ሊግ አሸናፊ ነበረ ቦርዶ። የገንዘብ ችግር ግን ክለቡን ሊያፈርሰው ነው ተብሏል። ምናልባት የሊቨርፑል ባለቤቶች ይታደጉታል ወይ ሌላ የሚጠበቀው ጉዳይ ነው። ግን ሊቨርፑሎች ባለቤት ሊገዙት የነበረው ቡድን ሊፈርስ መሆኑና ተጫዋቹን ውላቸውን ሊያቋርጥ መሆኑን ለፈረንሳይ እግር ኳስ ማህበር አሳውቋል። ከአርሰናል ጋር በተያያዘ ፋብሪዚዮ ሮማኖ አንድ መረጃን አረጋግጧል። በተለይም እስካሁን ምንም አይነት የዝውውር ሂሳብ ባይቀርብም አርሰናልን ትኩረት ስቦ የነበረው የሪካርዶ ካላፊዮሪ ዝውውር መጠናቀቅ ግን አርሰናል ቀጣይ እቅዱ የአማካይ ስፍራ ላይ ሆኖ በቀናት ውስጥ በተለይም ማይከል ሞሪኖን ለማስፈረም ስራዎችን ይሰራል ብሏል። በፋብሪዚዮ ሮማኖ የመረጃ ከወጣ አርሰናል በዚህ ዝውውር ላይ እየሰራ መሆኑን አንደኛው ማሳያ ነውና የካልፊዮሪ ዝውውር ለአርሰናል ትልቅ ፈተና ሆኖ እንደነበር አልደበቀም ፋብሪዚዮ ሮማኖ። በቀጣይ ቀናት ለአርሰናል ደጋፊዎች ሚካኤል ሞሪኒዮን ጠብቁ ብሏል ፋብሪዚዮ ሮማኖ። ይህ የግራ እግር ተጫዋች 28 ዓመቱ በ central midfielder ነት መጫወት የሚችል፣ የመሃል ወይም በአጥቂ አማካኝነት ወይም የተከላካይ አማካይ ሆኖ መጫወት የሚችል ነውና ዴክላን ራይስን ወደፊት ጠጋ አድርጎ ለማጫወት ስለፈለጉ በተለይ ሚኬል አርቴታ ይህን ተጫዋች በ6 ቁጥር ሚና ለመጠቀም ይሻሉ። በጣም የተረጋጋ ተጫዋች ነው። ከፋቢያን ሩስ ጋር አንድ አይነት profile ያላቸው ግን ደግሞ ፋቢያን ሩስ በተሻለ መንገድ ጥሩ ቁጥር ያለው ተጫዋች ነው። ግን አርሰናል ሁለቱም ይፈልጋል። በዋነኝነት ግን እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እየሰራበት የሚገኝ ወይም ትኩረት ሰጥቶት ያለው የሚኬል ሞሪኒዮን ዝውውር ነው። ወጣቱ ተከላካይ አይደን ሄቨን ለመጀመሪያ ጊዜ በአርሰናል ዋናው ቡድን ውስጥ በ pre-season ጨዋታ ተመለከትነው። እኔና ቤተሰቤ በጣም ደስ ብሎናል። በቅድመ ውድድር ዘመን ላይ ለዋናው ቡድን ለመጀመሪያ ጊዜ ተጫውቻለሁ። አሁን ዋና እቅዴ ዋናውን ቡድን በፕሪሚየር ሊግ ለማገልገል ጠንክሬ መስራት ነው። ያንን እሰራለሁ። ሚኬል አርቴታ የሰጠኝን እድል በትክክል እጠቀመዋለሁ ብሏል ወጣቱ ተከላካይ አይደን ሄቨን። እንደሚታወቀው አርሰናል ወጣት ተጫዋቾችን እያጣ የሚገኘው ለዋናው ቡድን መጫወቻ ጊዜ ከማጣት ጋር በተያያዘ እንደሆነ ይታወቃል። ይህም ተጫዋች እንግዲህ በጣም አስደናቂ መሆኑን ተመልክተናል በመጀመሪያው ጨዋታ፣ ግን ዋናው ቡድንን በፕሪሚየር ሊጉ ማገልገል እንደሚፈልግ ጠቁሟል። አርሰናል በዚህ ክረምት ስሚዝሮን ለፉላም፣ ሪስ ኔልሰንን ለሌስተር ሲቲ፣ ኤዲ ንኬቲያን ለማርሴ ለመሸጥ እቅድ ላይ እንዳለ ይታወቃል። ከታች ደግሞ ለዋናው ቡድን መጫወት የሚሹ ተጫዋቾች አሉ። የሚያመጣቸው ተጫዋቾች ላይ ደግሞ በአርሰናል በኩል ፈተና የሆነበት ነገር የመሀል ሜዳ ክፍሉ ላይ ተጫዋች መቀነስ አለበት። ስለሆነም ከነ ማይከል ሞሪኒዮ መምጣት በፊት እነኚህ ተጫዋቾች መቀነስ አለባቸውና ስሚዝሮ ለፉላም ከጫፍ ደርሷል። ሪስ ኔልሰን ከሌስተር ድርድር፣ ኤዲ ንኬቲያም ወደ ማርሴ ድርድር ላይ እንዳሉ ይታወቃል። ሌላኛው እንደ አርሰናል ድረገጽም ዘገባ ከሆነ ጋብርኤል ማጋሌሽ እንደዚሁም ደግሞ ካይ ሃቨርትዝ እና ማርቲኔሊ እነኚህ ተጫዋቾች በጥቂት ቀናት ውስጥ የአርሰናል ቡድን አባላትን አሜሪካ ይቀላቀላሉ። ምናልባትም ለዩናይትዱ ጨዋታ እንኳን ባይደርሱ ለሊቨርፑል ጨዋታ ልክ እንደ ሪካርዶ ካላፊዮሪን ሁሉ ይደርሳሉ ተብሎ ነው የሚጠበቀው። አርሰናል ባለፈው የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች ውስጥ ከቆሙ ኳሶች ብዙ ኳሶችን በማስቆጠር ቀዳሚ ቡድን እንደነበረ ይታወቃል። 20 ግቦችን አስቆጥሯል። ማይክል አርቴታም ቡድኔ ከየትኛውም አቅጣጫ ግብ ማስቆጠሩን እወዳለሁኝ፣ በተለይም የጭንቅላት ኳሶች ወይም ደግሞ የቆሙ ኳሶችን መጠቀም የተሻለ ነገር ነው። ግቦች ከየትኛውም አቅጣጫ ሲገኙ ቡድኑ ወደ ድል እየተመለሰ ይመጣል። በተለይም አንዳንድ ክለቦችን ኳስ መስርቶ ወይም ደግሞ ኳሱን ተጫውቶ ግብ ለማስቆጠር በጣም ያስቸግራሉና እንደዚህ አይነት ቡድኖች ላይ አማራጮች ረጃጅም ኳሶችና የቆሙ ኳሶችን መጠቀም ነው። በዚህ ረገድ በቀጣይ ውድድር ዓመትም እየሰራንበት እንገኛለን። የቡድኑ የግብ ማግኛ አንደኛው መንገድም ነው ብለዋልና ከክፍት ጨዋታን ብቻ ሳይሆን ከእንደዚህ አይነት ኳሶችን ግቦችን ለማስቆጠር በ pre-season ጨዋታዎች ላይ እየሰራንበት ነው ብሏል። ኪዮር የብዙ ክለቦች ፍላጎትን ስቧል። ኢንተር ሚላን የተጫዋቹ ፈላጊ ቢሆንም አሁን ላይ ግን የሚላን ፍላጎት ቀዝቅዟል። አርሰናል ግን አሁንም ተጫዋቹን በመሸጥ ሂደት ላይ ክፍት ነው ተብሏል። ለድርድር ዝግጁ ነው። በተለይም የሪካርዶ ካላፊዮሪን ዝውውር ማለቅ አርሰናል ዝውውሩን ለመፈጸም ምቾት እንዲሰጠው አድርጓልና ከኢንተር ሚላን ያለው ጥያቄ ቀዝቀዝ ቢልም ሌሎች ክለቦችን እየጠበቀ ነው ተብሏል። ትላንትና የማንቸስተር ዩናይትድን አዲሱን መለያ እንደውም የድሮ መለያ legend ኦቹም ለብሰው አሳይተናችሁ ነበረ። በርካታ የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ማሊያውን በጣም እንደወደዱት ተናግረዋል። ይህ ማሊያም እንግዲህ በማህበራዊ ትስስር ገጽ ላይ ማንቸስተር ዩናይትድ ይፋ ካደረገ በኋላ ማሊያው ሽያጭ ተጀምሯል። በዚህም መሰረት በርካታ የተሸጠው መለያ የራስመስ ሆይሉንድ ሆኗል። ራስመስ ሆይሉንድ በርካታ ማሊያዎቹ ተሸጠዋል። በአዲሱ የማንቸስተር ዩናይትድ የሜዳ ውጭ ማሊያ የኮቢ ማይኖ ሁለተኛ፣ አሌሃንድሮ ጋርናቾ ሶስተኛ፣ ብሩኖ ፈርናንዴዝ አራተኛ፣ ሌኒ ዮሮ አዲሱ ፈራሚ አምስተኛ ሆነው ተቀምጠዋል። የራስመስ ሆይሉንድ አዲስ 9 ቁጥር ለባሽ መለያው በከፍተኛ ሁኔታ እየተሸጠ እንደሆነ ነው ከማንቸስተር ዩናይትድ የወጡ መረጃዎች የሚያመለክቱት። ወጣቱ የማንቸስተር ዩናይትድ አጥቂ ጆ ሁጌል ሬንጀርስን ማንቸስተር ዩናይትድ 2-0 ሲያሸንፍ በጣም አስደናቂዋን ግብ ያስቆጠረው ተጫዋች በውሰት ዊጋን አትሌቲክን በትላንትናው ዕለት ተቀላቅሏል። በእርግጥ ሲጠበቅ የነበረና ሰሞኑንም በመረጃችን ስናደርሳችሁ ነበር። በስተመጨረሻም የማንቸስተሩ ታዳጊ አጥቂ በውሰት ውል ነው ክለቡን የለቀቀው። በቋሚ ውል ከመልቀቅ በጣም የተሻለ ነው ይሄ አማራጭና ጥሩ እድገት ያሳያል ተብሎ ይጠበቃል። ለማንቸስተር ዩናይትድም የወደፊቱ 9 ቁጥር መሆን የሚያስችል ብቃት እንዳለው በ pre-season አንድ ጨዋታም ላይ ቢሆን አስመልክቷል። በርካታ ማህበራዊ ትስስር ገጾች ከዩናይትድ ዝውውር ጋር በተያያዘ አንድ መረጃን ይዘው ወጥቷል። መረጃውን ግን ከብዙ ምንጮች ለማረጋገጥ ሞክረን ነበር። እስከዚህ ሰዓት ድረስ ሃች ፉትቦል የተባለ አንድ ድረገጽ ካወጣው መረጃ ውጭ ሌሎቹ ይህንን መረጃ ሲያወጡት አልተመለከትንም። በእርግጥ ማንቸስተር ዩናይትዶች የጀሬሚ ፍሪምፖንግ ፈላጊ እንደሆኑ ይታወቃል። አሁን የወጡ መረጃዎች ደግሞ ባየር ሌቨርኩሰኖች ጀሬሚ ፍሪምፖንግን በወኪሉ በኩል ለማንቸስተር ዩናይትድ የመግዛት ፍላጎት ካላቸው አቅርበዋል። የዝውውር ሂሳቡ ደግሞ 40 ሚሊዮን ፓውንድ ነው ተብሏል። ማንቸስተር ዩናይትድ ግን አሮን ዋን ቢሳካን በቦታው ላይ እስካልሸጠ ድረስ ተጫዋች ያመጣል ተብሎ አይጠበቅም። ዴንሲል ዴምፍሪስን በአሮን ዋን ቢሳካ የመቀየር እቅድ እንዳላቸው በምሽት ስፖርታዊ ፕሮግራማችን አድርሰናችሁ ነበር። አሁን በባየር ሌቨርኩሰን በኩልና እንዲሁም በጀርሚ ፍሪምፖንግ ወኪል በኩል ለማንቸስተር ዩናይትድ ፍላጎት ካላቸው ተጫዋቹን አቅርበዋል የሚሉ መረጃዎች እየወጡ ነው። ለማንኛውም ከመረጃው ጋር በተያያዘ ተጨማሪ ስፖርታዊ መረጃዎችን በምሽቱ ፕሮግራም ስናቀርብ አዲስ ነገር ካለ update እናደርግላችኋለን። አማድ ዲያሎ የማንቸስተር ዩናይትድ ቀጣይ season ዋና squad ውስጥ ይጠቃለላል ተብሎ የሚጠበቅና በአሰልጣኝ ኤሪክ ቴን ሃግም ጊዜ ይሰጠዋል ተብሎ የሚጠበቀው ተጫዋች ነው። በተለይም በአዲሱ መለያም ተጫዋቾች ማህበራዊ ትስስር ገጽ ላይ ፎቶዎችን ሲለቁ አንደኛው አሌሃንድሮ ጋርናቾ ነበረ። በአሌሃንድሮ ጋርናቾ አዲስ ማሊያ ልጥፍ ስርም በእርግጠኝነት ይላል አማድ ዲያሎ፣ አሌሃንድሮ ጋርናቾ በሚቀጥለው የውድድር ዓመት ለማንቸስተር ዩናይትድ 30 የግብ አስተዋጽኦ ይኖረዋል። 30 ውስጥ ግማሹ ግብ ግማሹ assist እንደሚሆን እርግጠኛ ነኝ። ከአሌሃንድሮ ጋርናቾ ብዙ ነገር ጠብቃለሁኝ። በብዙ መንገድ ያደገ ተጫዋች ነው፣ በቅርብ አውቀዋለሁኝ ብሏል አማድ ዲያሎ። ጋርናቾን አብረን አድገናል። ስለሆነም ይህ ተጫዋች ለማንቸስተር ዩናይትድ በሚቀጥለው የውድድር ዓመት 30 የግብ አስተዋጽኦ ጠብቁ እያሉ ነው። የማንቸስተር ዩናይትዶች በዚህን ያህል ደረጃ የማድረግ አቅም አላቸው ብላችሁ ታምናላችሁ? የተጫዋቻችሁ አሌሃንድሮ ጋርናቾ ሀሳባችሁን ያጋሩን። ትላንትና ሞርጋን ጊብስ ዋይት ቃለ መጠይቅ ሲሰጥ ነበር የኖቲንግሃም ፎረስት የፊት መስመር አጥቂ ሞርጋን ጊብስ ዋይት በተለይም ስለ ማንቸስተር ዩናይትድ ሰፋ ያለ ነገር ነው ያነሳው። በእርግጥ አንደኛው ከአድናቆት ጋር በተያያዘ ነው። ፖል ስኮልስን በጣም አደንቋለሁ። ፖል ስኮልስ የኔ አርአያ ነው፣ ከልጅነቴም ጀምሮ አይቼዋለሁ ብሏል። ሌላው ከማንቸስተር ዩናይትድ ጋር ያነሳው ነገር በተለይም ከኮቢ ማይኖ እና ከዋይኒ ማርክ ሩኒ ግብ የትኛዋ የተሻለች ናት ተብሎ ነበረ። ዋይኒ ሩኒ ማንቸስተር ሲቲ ላይ ያስቆጠራት የመቀስ ምት ምርጧ ግብ ናት። ያኔ ከአባቴ ጋር ቁጭ ብለን ጨዋታውን እየተከታተለን ነበረ። ልዩ ስሜት፣ ልዩ ትውስታ ያላት ግብ ናት በእኔ በኩልና በጣም አስደናቂ የምትባል ግብ ናት። ለእኔ የዋይኒ ማርክ ሩኒ ግብ በጣም የተሻለችዋ ግብ ናት ብሎ ምርጫውን አድርጓል። ውድ ቤተሰቦቻችን፣ በትላንትናው ዕለት ፓሪስ ኦሎምፒክ የሴቶቹን የአሜሪካንን አደርሰናችሁ ነበር። ዛምቢያን 3-0 ያሸነፈችበትን፣ ካናዳ ኒውዚላንድን እንደዚሁም ስፔን ጃፓንን በተመሳሳይ 2-1 አሸንፈዋል። ከዛ በተረፈ ናይጄሪያ በብራዚል 1-0፣ ጀርመን ኦስትሪያን 3-0፣ ፈረንሳይ ኮሎምቢያን 3-2 አሸንፋለች። ዛሬ በወዳጅነት ጨዋታ የሊቨርፑል ስፖርት ክለብ ጨዋታውን ያደርጋል። ሊቨርፑል ከሪያል ቤቲስ ጋር በኢትዮጵያን አቆጣጠር ሊነጋጋ ሲል 8 ሰዓት ከ30 ሌሊት ላይ የሚደረግ ነው፣ የአሜሪካ ጨዋታ ስለሆነ የሊቨርፑል ደጋፊዎች ይህንን ጨዋታ ከሌሊቱ 8 ሰዓት ጀምሮ መከታተል ካሻችሁ ሰዓቱ ሌሊት 8 ሰዓት ከሪያል ቤቲስ ጋር የሚደረግ ነው። ውድ ቤተሰቦቻችን፣ የአውሮፓ የዝውውር መስኮት፣ ከሀገር ቤት እስከ ባህር ማዶ ሌሎች የተመራረጡ ርዕሰ ጉዳዮችን ላለፉት ጥቂት ደቂቃዎች ለእናንተ ውድ አድማጮቻችን መርጠን መራርጠን አደረስናችሁ። ጥቂት ቆይተን ዳግም ስንመለስ ከቃል ስፖርት የዜናው ቻናል ተጨማሪ ስፖርታዊ መረጃዎችን ይዘን የምንመለስ ነው የሚሆነው። እስከዛው ግን ከእኛ ጋር ስለነበራችሁ ከልብ አመስግነን የሰዓቱ ስፖርታዊ መረጃዎቻችን እዚህ ጋር ፍጻሜያቸውን ያገኙ። ሰናይ ጊዜ ይሆንላችሁ።